ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የዳና እናት አዲስ ፍቅረኛ ስለያዘች ከማልንና ጄፍን ይዛ እንድትጎበኛት ጠይቃታለች። ዳናም በሰማችው ነገር ተደስታ ከማልን አያቱ ጋር እንዲሰነብት እድል ያገኛል በሚል ተስፋ ለመሄድ ተሰናድታለች። ዳና ክፍል 8 ትረካ አሁን ይቀጥላል።
የፒተር ቶምኪንስ መኖሪያ ቤት እጅግ የምታምርና የምትማርክ የገጠር ጎጆ ነች። ይኸውልሽ ደስ ሲል አላት ከማል። ዳና ጸጉሩን እያሻሸች
ስለወደድከው ደስ ብሎኛል። ሁሌ እንመጣለን እሺ
አለችው። በተከፈተው በጎጆ በራፍ ላይ አይሊን ኢቫንስ ቆማለች። ምንም እንኳን የምሬትና የቁጡነት ስሜት ቢታይባትም ቅሉ ግልጽ ያልሆነው ውበቷን ግን አልደበቀው፣ እንደተጠበቀ ነው። እናቷን ያየ ማንም ሰው ዳናን በእናቷ እንደወጣች ሊመሰክር ይችላል። በመካከለኛ ዕድሜ ላይ የሚገኝ አንድ ሰው ከኤይሊን ጎን ቆሟል። የባላገር ፊት ያለውና ፊቱም በፈገግታ የተሞላ ነው። ኤይሊን ራመድ ብላ የዳናን እጅ በመጨበጥ
ውዴ ዳና፣ ጄፍስ
ስትል ጠየቀቻት።
ማሚ።
ፒተር ቶምኪንስ ዝነኛዋ ዳና ኢቫንስ ስለ አንቺ ለደንበኞቼ በሙሉ አጫውቻችኋለሁ አላት። ከዚያም ወደ ከማል ዞር ብሎ ይሄ ልጅ ደግሞ እያለ ለመታወቅ ሲጠጋው የከማልን ቆራጣ እጅ አየ። ስሚ ዳና፣ አካል ጉዳተኛ መሆኑን እንዴት አልነገርሽንም? አላት። ዳና ከድንጋጤዋ የተነሳ ቀዝቃዛ ላብ በጀርባዋ ሲወርድ ተሰማት። ከከማል ፊትም ላይ ድንጋጤ አነበበች። ፒተር ቶምኪንስ ግን አእምሮ እየተረበሸበት ይህ ከመሆኑ በፊት በመድን ድርጅታችን ውስጥ አባል ቢሆን ኖሮ ሀብታም ልጅ ይሆን ነበር አላት። ይህኔ ከማል ወደ በሩ በማምራት ለመውጣት ፈለገ። ግባ እንጂ ግባ፣ ርቦ የለም እንዴ አለው።
የለም ይሄን ያህል አልራበውም
በማለት ዳና መለሰች። ወደ ኤሊን ዞር ብላም
በጣም አዝናለሁ ማሚ፣ እኔና ከማል ወደ ዋሽንግተን መመለስ አለብን
አለቻት።
እኔም አዝናለሁ ዳና። እኔ ብዙ ስህተት እንዳልፈጸምሽ ተስፋ አደርጋለሁ ውዷ እናቴ። መልካም ጋብቻ ይሆንልሽ ዳና።
የዳና እናት የተከፉትን ዳናና ከማልን ወደ መኪናቸው ሲያመሩና ርቀው ሲነጉዱ በዝምታ አየቻቸው። ፒተር ቶምኪንስ እንግዶቹን ሲጠብቃቸው የነበረው በጉጉትና በመደነቅ ነበር። ስሚ፣ ምን ነበር ያልኩሽ? ኤሌይን ከማዘኗ የተነሳ ቁና ተነፈሰችና
ምንም ፒተር፣ ምንም
አለችው። ዳናና ከማል ወደ ቤታቸው እያመሩ ነው። ከማል ዝምታን መርጦ ዝም ብሏል። ዳና ፊቷን ወደ እሱ በማዞር ዝምታውን ገሰጸችው።
ውዴ በጣም አዝናለሁ። አንዳንድ ሰዎችን እርሳቸው።
እሱ ምን አጠፋ? ትክክል ነው። ከማል በምሬት ነበር የተናገረው። እኔ አካል ጉዳተኛ ነኝ።
የለም፣ አካል ጉዳተኛ አይደለህም
በማለት በአጽንኦት ተናገረችው።
ሰዎችን ባላቸው ሙሉ አካል አትመልከታቸው። ከዚህ ይልቅ መመልከት ያለብህ በማንነታቸው ነው።
ልክ ነሽ። ታዲያ እኔ ምንድን ነኝ?
አንተ እኮ ነፍስ አድን ነህ። ምን ያህል እንደምኮራብህ ታውቃለህ?
ከማል በመኩራራት ፈገግ አለ። ከማል ወደ መኝታ ክፍሉ ከሄደ በኋላ ዳና ወደ ሳሎኑ በማምራት ተቀምጣ ታስብ ገባች። ቴሌቪዥኑንም በመክፈት ቻናሉን ትለዋውጠው ጀመር። ይሁንና የምትለዋውጣቸው ቻናሎች በሙሉ ስለ ጋሪ ዊንትሮፕ የሞት አደጋ ብቻ ነው የሚያወሩት።
የተሰረቀችው ቫን መኪና ምናልባት ስለ ጉዳዩ ማንነት አንዳንድ ፍንጮች ትሰጣለች የሚል ተስፋ አለ።
የተገኘው የበሪታን ሁለት የጥይት ቀለህ ፖሊሶች ፍንጭ ለማግኘት እንዲህ ያለ ጥይት ይገኝበታል በተባሉ የመሳሪያ ሽያጭ መደብሮች በሙሉ እያሰሱና እያጣሩ ነው። እናም ጨካኙ ነፍሰ ገዳይ በሰሜን ምስራቅ ቦታ እንደሆነ ቢረጋገጥም ቅሉ እስካሁን አልተገኘም።
አንድ ነገር ነበር የእንቅልፍ ሰዓቷን በመሻማት አእምሯን ሲያብሰለስላትና ሲያናድዳት የነበረው። እናም ጠዋት ላይ ዳና ከእንቅልፏ ስትነቃ ሲረብሻት የነበረውን ሐሳብ ለማገናዘብ ሞከረች።
ነፍሰ ገዳዩ እነዚያ ጌጣጌጦች ፊት ለፊቱ እያሉለት ለምን ሳይወስዳቸው ቀረ?
ዳና ከመኝታዋ በመነሳት ቡና በማፍላት ላይ ሳለች ቺፍ በርነት ያላትን አስታወሰች።
የተሰረቁት የስዕል ዝርዝሮች አሉ አይደል?
አዎን አሉን። ሁሉም የታወቁ ስዕሎች ናቸው። ዝርዝራቸውንም ለሙዚየም፣ ለስነ ጥበብ መደብሮች፣ ለአንባቢዎች በትነናል። እናም ከተሰረቁት ውስጥ አንዷን እንኳን ብትገኝ ጉዳዩን ይቀልልን ነበር። መቼስ ምናልባትም ቤት ሰርሳሪዎቹ ስዕሎቹ በቀላሉ እንደማይሸጡ ማወቅ አለባቸው። ማለትም ምናልባት የቡድን ሌቦቹ በአንድ ሀብታም ሰብሳቢ ተደራጅተው ለራሱ ስዕሎቹን ለመሰብሰብ ፈልጎ በማቀድ የላካቸው ሊሆን ይችላል በማለት ለራሷ አሰበች።
ይሁንና ለምን ታዲያ ሰውየው በሁለት ነፍሰ ገዳዮች ራሱን ሊያስፈጅ ፈለገ?
ሰኞ ከማል ከእንቅልፉ ሲነቃ ዳና ቁርሱን አብልታ ወደ ትምህርት ቤት በመኪና ደረሰችው።
መልካም ቀን ውዴ።
እሱም ቻው ዳና አላት። ዳና ከማልን በፊት በር ወደ ትምህርት ቤቱ ሲገባ ባይኗ ሸኘችውና መኪናዋን አስነስታ የኢንዲያን ጎዳና በመያዝ ወደ ፖሊስ ጣቢያ አመራች። በወቅቱም የአየሩ ሁኔታ ከበድ ያለና በረዶ የቀላቀለ ነፋስ ስለነበረው በመንገድ ላይ ያሉትን በሙሉ እየጠራረገ ይወስድ ነበር። የሟቹን ጋሪ ዊንትሮፕ የክስ መዝገብ የያዘው የወንጀል መርማሪ ፎኔክስ ዌልሰን ነው። እነዚህ ነፍሰ ገዳይና የጎዳና ላይ ወሮበላ ተብሎ በተጠረጠረው ላይ በታዩት ጥቂት ምልክቶችና ፍንጮች ወደ እውነት ሊያመሩ እንደሚችሉ በሐሳቡ እያውጠነጠነ ሳለ ዳና ወደ ቢሮ ስትመጣ አያት።
ምንም አይነት ቃለ መጠይቅ አይኖረንም
በማለት ተነጫነጨና
ስለ ዊንትሮፕ ገዳይ አዲስ ዜና መስማት ከፈለግሽ እንደ ማንኛውም ሰው ጋዜጣ ክፍል ልትሰሚው ትችያለሽ
አላት።
ስለዚህ ልጠይቅ እንኳን አይደለም የመጣሁት
አለችው። ዳና ተጠራጠረና
ኦ እውነትሽን ነው
አላት።
አዎ እውነቴን ነው። ስለተሰረቁት ስዕሎች በጣም አሳስቦኛል። ዝርዝራቸው አለ ሲሉ ስለሰማው ነው አንተ ጋር የመጣሁት። ደግሞም ይኖራል የሚል ግምት አለኝ። እናም ግልባጩን ልትሰጠኝ ትችላለህ?
ወንጀል መርማሪው ዌልሰን
ለምን
ብሎ በጥርጣሬ ጠየቃት።
ምን ብታስቢ ነው ይህን ጠይቅሽ?
ነፍሰ ገዳዩ የወሰዳቸውን ለማየት ስለፈለግኩ ነው። ማየትም አለብኝ።
የወንጀል መርማሪው ዌልሰን ዳናን ላፍታ አጠናት። ለክፉ እንደማይሰጠው ሲገነዘብ በመረጋጋት እንዲህ አላት።
ነፍሰ ገዳዩ ብዙዎቹን በመተው 12ቱን ብቻ ነው የወሰደው። ምናልባት ሁሉንም ለመሸከም ሰንፎ ይሆናል። እናም በአሁኑ ጊዜ የሚረዳሽ ነገር ለማግኘት በጣም አስቸጋሪ ነው። ይሁንና እኔ የሪፖርቱን ቅጂ ተባበርሻለሁ።
ከ2 ደቂቃዎች በኋላ ሁለት ቅጂዎችን ይዞ በመመለስ ለዳና በእጇ ሰጣት።
ይሄ አንደኛው ዝርዝር ሲሆን ይሄኛው ደግሞ ሌላኛው ዝርዝር ነው
አላት። ዳና በእርጋታ ተመለከተችው።
ሌሎቹ ዝርዝሮች?
ሁሉንም ስዕሎች ጋሪ ዊንትሮፕ የራሱ አድርጓቸዋል፣ ከኋላው የተወውንም ጭምር።
ኦ በጣም አደንቅሃለሁ፣ አመሰግንሃለሁ።
ዳና በኮሪደሩ በኩል ስታልፍ ሁለቱንም ዝርዝሮች አስተዋለችው። ታዲያ ስታየው ግራ አጋብቷት የነበረው ምኑ ላይ ነው? ከቢሮው እንደወጣች ቀዝቃዛው አየር ተቀበላት። ፈጥና ወደ ክሪስቲስ ቤት ማለትም በዓለም ላይ ዝናን ወዳተረፈው የሐራጅ ቤት አቀናች። የውጭው አየር በጣም በረዷማ ስለነበር የተጨናነቀው ሕዝብም የገና በዓል ገበያውን ጨራርሶ ግማሹ ወደ ቤቱ፣ ግማሹ ወደ ቢሮው ለመግባት ሲራወጥና ሲጣደፍ አስተዋለች። ዳናም ክርስቲ ጋር ስትደርስ ወዲያውኑ ስራ አስኪያጁ ስላወቃት፣ ክብርት ወይዘሪት ኢቫንስ እንኳን ደህና መጣሽ፣ ምን ልርዳሽ? አላት።
ሁለት የስዕል ዝርዝር ቅጆች ይዣለሁ። እነዚህ ምን ያህል ዋጋ ሊያወጡ እንደሚችሉ የሚነግረኝን ሰው ፈልጋለሁ
አለችው። እንዴታ፣ በደስታ እንጂ በደስታ። ኧረ እኔ በዚህ በኩል። ከ2 ሰዓት በኋላ ዳና በማት ቤከር ቢሮ ነበረች።
እንግዳ የሆነ ነገር ይዤ ልመጥቻለሁ
አለችው ዳና። እንደ ጫጩት ነገር በመሻማትና ቃላቶችን በመድገም ወደ ኋላ መመለስ ያስፈልጋል እንዴ?
እንዴት ነው አንተ ልትነግረኝ ትችላለህ?
በማለት ዳና የሁለቱንም የዝርዝር ወረቀቶች ሰጠችው።
ይህ ሁሉ የጥበብ ስራዎች ጋሪ ዊንትሮፕ የራሱ ያደረጋቸው ናቸው። እነዛን ዋጋ ያላቸውን ስዕሎች ያገኘሁት ከክሪስቲ ነው።
ማት ቤከር ዝርዝሮቹን በጥንቃቄ ተመለከተው። ስሚ፣ የተወሰኑ ታዋቂ ሰዎች ያሉበት ቪንሰንት ቫንጎህ፣ ሃልሳ፣ ሜቲስ፣ ሚኔት፣ ፒካሶ፣ ማኔት እና ምን ይደረግ።
አሁን ደግሞ ይህን ተመልከተው
አለችውና ዳና የተሰረቀውን ስነ ጥበብ በውስጡ ያካተተውን አጭሩን ዝርዝር ለማየት ሰጠችው። ማት ጮክ ብሎ ማንበብ ጀመረ። ካሚሊ ፒሳ፣ ማሪ ላውሬንስ፣ ፓውል ክሊ ሞሪስ፣ ኢትሪሎ።
አብዛኛዎቹ የስዕል ዝርዝሮች ላይ የተመዘገቡት ዋጋቸው በተናጠል ከ10 ሚሊዮን ብር በላይ ነው።
ላፍታ ያህል ዝም ካለች በኋላ
በአጭሩ ዝርዝር ላይ ያሉት አብዛኛዎቹ ስዕሎች ደግሞ የተሰረቁ ሲሆኑ ዋጋቸውም እያንዳንዳቸው 200,000 ናቸው።
አይኖቹን በማርገብገብ ዘራፊዎቹ የወሰዱት እንዳለ ዝቅተኛ ዋጋ ያላቸውን ነው እንዴ?
ልክ ነህ። ይኸውልህ ማት፣ ዘራፊዎቹ ልምድ ያላቸው ቢሆኑ ኖሮ ፊት ለፊታቸው የነበረውን ብርና ወርቅ በዘረፉት ነበር። እንዲሁም የስነ ጥበብ እውቀት ቢኖራቸው ኖሮ በቁም ነገር መኪና ተከራይተው መጥተው ዋጋቸው እጅግ ውድ የሆኑትን መርጠው በወሰዱ ነበር። ይሁንና እንደ ዝርዝር ገለጻዎቹ ምልከታ ከሆነ ስለ ስነ ጥበብ ምንም እውቀት የሌላቸው ሰዎች እንደሆኑ ከወሰዱት ስዕሎች በቀላሉ መረዳት ይቻላል። እውነት ግን ለምን መኪና አልተከራዩም ነበር? ጋሪ ዊንትሮፕ ደግሞ አልታጠቀም ነበር። ታዲያ ለምን አልገደሉትም?
እንዴ ወሮ በሎቹ ሽፋን ሰጪ መሆናቸውን ሰብረው መግባታቸው ነፍሰ ገዳይ ያሰኛቸዋል እንዴ?
እኔ እንጃ አላውቅም
አለች ዳና።
እኔንም ግራ ያጋባኝና ማወቅ የፈለግኩት ይሄንን ነው።
ዶክተር አርማንድ ደስች የተከበረ የዋሽንግተን የስነ አእምሮ ጠበብት ነው። ወደ 60ዎቹ የሚጠጋ የተደላደለ ሰውነት ያለውና ራሰ በራ ነው። ብሩህ በሆነው በውሃ ሰማያዊ አይኖቹ ዳና ወደ ቢሮ ስትገባ አስተዋላት። ወይዘሪት ኢቫንስ።
አቤት። በጣም ላይ ጓጉቼ ነበርና ስላየው በጣም ደስተኛ ነኝ። ምክንያቱም በጣም አስፈላጊ ለሆነ ነገር ስፈልግ ነበር።
በጣም አስፈላጊ ነገር የተባለው ምንድን ነው ባክሽ?
የዊንትሮፕ ቤተሰብ እንዳለ መሞታቸውን መቼስ ሳታነብ የቀረ አይመስለኝም።
በሚገባ አንብቤያለሁ እንጂ ድንገታዊው አደጋ በጣም አሳዛኝና አስደንጋጭም ነበር።
ድንገታዊ አደጋ ባይሆንስ?
ብላ ዳና ጠየቀችው። ምን አልሽ?
ሁሉም በጭካኔ ተገድለው ቢሆንስ?
የዊንትሮፕ ቤተሰብ በጭካኔ በጣም የተጋነነ ነው ወይዘሪት ኢቫንስ፣ እውነት በጣም ነው የተጋነነው።
ግን ቢሆንስ?
አንቺ ከምን ተነስተሽ ነው እንዲህ ለማለት የቻልሽው?
ይሄ የኔ ጥርጣሬ ነው።
ገባኝ። ያ የአንቺ ጥርጣሬ ነው። ዶክተሩ በመቀመጥ እሷኑ ማጥናት ጀመረ። በጣም የተዋጣልሽ ዘጋቢ ነሽ። ከሳራየቮ ስትዘግቢ አይቼሻለሁ።
አመሰግናለሁ።
ዶክተር ደስች ክርኑን ተደግፎ ለጠጥ አለና በብሩህ አይኖቹ ያያት ጀመር። እንዴት ነው ብዙ ጊዜ የሆነሽ አይመስለኝም።
ማለቴ በዚህ በአስፈሪው ጦር መካከል ሆነሽ ስትዘግቢ።
አዎ።
ሕፃናት እንዴት በጭካኔ ይገደሉ እንደነበር፣ ሴቶች እህቶቻችን እንዴት እንደሚደፈሩና ሕዝቡም እንዴት በአሰቃቂ ሁኔታ እንደሚገደል አይደል ስትዘግቢ የነበረው? ዳና በጥንቃቄ ታደምጥ ነበር። ያኔ በጣም ትጨነቂ ነበር አይደል? ዳናም አለች።
አዎ
እንዴት ነው ታዲያ ከዚያ ከተመለስሽ ምን ያህል ጊዜ ሆነሽ? 5 ወይም 6 ወር?
የለም፣ 3 ወር ሆነኝ።
አሃ አሃ። ወደ ሰላማዊ ኑሮ ከተመለሽ ብዙ ጊዜ አልሆነሽም አይደል? አንቺ በቃ የዚያ ያየሽው ያስከፊው ጦርነትና ጭካኔ ቅዠቱ አልለቀቀሽም ማለት ነው። አየሽ፣ ይህ እኮ ነው አልፎ አልፎም ቢሆን አእምሮሽን ሳት የሚያደርግሽ። ዳና አቋረጠችው።
ዶክተር፣ እኔ እኮ የአእምሮ ህመምተኛ አይደለሁም። ለዚህ ደግሞ ማረጋገጫ የለኝም። ይሁንና ለዊንትሮፕ ቤተሰብ ሞት ድንገታዊ አለመሆን የማምንበት ምክንያት ስላለኝ እኮ ነው ወደዚህ የመጣሁት። አንተ ትረዳኛለህ በሚል ተስፋ።
ትረዳኛለህ? በምን መንገድ?
ማበረታቻዎችን እፈልጋለሁ። እንዴትና በምን አኳኋን ቢንቀሳቀሱ ነው እነሱ የቤተሰብ አባልን በሙሉ ሊገድሉ የቻሉት?
ዶክተር ደስች ዳናን አተኩሮ እየተመለከተ ጣቶቹን አንቋቋ። በእርግጥ ቅድመ ውሳኔ የሚያስፈልገው መብረድና መክሰም ያለበት ጉዳይ ነው። ምክንያቱም ይሄ የደም መቃባትና የቂም በቀል ውጤት ነው። በጣሊያን ሀገር ማፊያ የሚባል ቡድን እንዳለ አውቃለሁ። እናም ይሄ ቡድን ቤተሰብን በሙሉ በመግደል ይታወቃል። ከአደንዛዥ እጽም ጋር ተያያዥነት ያለው ቡድን ነው። ታዲያ የዚህኛውን አሳዛኝና አስደንጋጭ ድርጊት ቤተሰቡን እንደ በቀል ተጠቅመውበት ሊሆን ይችላል። ወይም ደግሞ አንድ አእምሮን የሳተ ሰው በስሜት ተገፋፍቶና ተነሳስቶ የፈጸመው ስህተትም ሊሆን ይችላል።
እኔ እንጃ፣ አይመስለኝም
በማለት ዳና መለሰችለት። ነው እንጂ በዓለማችን ትልቁ የሚያፋጀው ኃይል ገንዘብ እኮ ነው። ገንዘብ። ዳና በነገሩ አሰበችበት። ዋልተር ካልኪን የካልኪን የቴይለርና የአንደርሰን ድርጅት ኃላፊና የዊንትሮፕ ቤተሰብ ጠበቃ በመሆን ከ25 ዓመታት በላይ ሰርቷል። ምንም እንኳን አካል ጉዳተኛና ደከም ያለ ቢመስልም አእምሮ የነቃና የተባ ነው። ዳናን በመቅጽበት አጠናት።
ስለ ዊንትሮፕ ጉዳይ ልታነጋግሪኝ እንደምትፈልጊ ጸሐፊ ያናገርሻት አንቺ ነሽ?
አዎ።
በኃይል ተነፈሰና
በዚህ ደግ በሆነ ቤተሰብ ላይ ይህ አስደንጋጭ ክስተት በመከሰቱ በጣም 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 ነው ያሳዘነኝ
አላት።
እንደ ተረዳሁት ከሆነ የገንዘብና የፍትህ ጉዳያቸውን ያስክላቸው አንተ መሰልከኝ አይደል?
አለችው ዳና።
አዎ።
አቶ ካልኪን፣ ባለፈው ዓመት ስለ ጉዳዮቻቸው ያልተለመደ ነገር ተከስቶ ነበር እንዴ?
ያልተለመደ ነገር ስትይ እንዴት?
ዳናም በጥንቃቄ
ይህ አስፈሪ ነገር ነው። ይሁንና መጠንቀቅ አለብን። ከቤተሰብ ውስጥ አንዱ አስፈራርቶ ገንዘብ ጠይቋል?
በህጋዊ መንገድ ከፍተኛ የገንዘብ ወጪ መውጣቱንና አለመውጣቱን እየጠየቅሽኝ ነው?
አዎ።
እንደዛ ከሆነስ አሁን ወጪ ተደርጓል።
ልክ እንደዚህ በተመሳሳይ የወጡ ወጪዎችስ አሉ?
ዳና ረገጥ አድርጋ ጠየቀችው።
በጭራሽ የለም። የሞኞቹን ጨዋታ እየተጫወትሽ ይመስለኛል። ደግሞ ልነግርሽ የምፈልገው ነገር ቢኖር ንግግርሽ የሚያስቅ መሆኑ ነው።
አይዞ፣ ሁሉም ሞተዋል እኮ
አለችው ዳና።
ጉዳዩ ግን የቢሊዮን ዶላር ዋጋ አለው። ይልቅ ይሄን የሚያህል ገንዘብ ሊቀበል የሚገባው ማን እንደሆነ ብትነግረኝ አደንቅህ ነበር።
ጠበቃው ካልኪን ብዙ ኪኒኖችን ከያዘ አንድ ብልቃጥ ውስጥ አንድ ኪኒን አውጥቶ በመዋጥ ውሃ ፉት አለለትና
ወይዘሮ ኢቫንስ፣ ስለ ደንበኞቼ ጉዳይ ብንነጋገር ይሻለኛል
አላት በመጠራጠር።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 8 ትረካ ነበር የተደመጠው። ተከታዩን ክፍል ነገ ይዘን እንመጣለን።